በቤንሻንጉል ጉሙዝ ክልል በመተከል ዞን በተለያዩ አካባቢዎች በመንቀሳቀስ የአካባቢውን ሰላም የማወክና በዜጎች ላይ ጥቃት የማድረስ ተልዕኮ ተቀብለው ሲንቀሳቀሱ የነበሩ 493 የጉሙዝ ወጣቶች የክልሉ መንግስት ያቀረበውን የሰላም ጥሪ በመቀበል እጃቸውን ሰጥተዋል። ወጣቶቹ ወደ ሰላም ፊታቸውን በማዞር የልማት ተሳታፊና ተጠቃሚ መሆን እንዲችሉ የክልሉ መንግስት ያዘጋጀላቸውን የተሃድሶ ስልጠና በመውሰድ ላይ ናቸው። የቤንሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር አቶ ጌታሁን አብዲሳ ለውጡን ባልተቀበሉ አካላት ግፊት ወጣቶቹ የጥፋት ድርጊት ላይ በመሰማራታቸው በርካታ ኪሳራ መድረሱን ገልጸዋል።
የኢትዮጵያ እድገት የማይወዱ ለውጡን አዛብተው በተለይ ደግሞ የጉሙዝ ወጣት ለሀገር የመጣ ለውጡ እንደማይጠቅም አድርጎ አዛብቶ በመስበክ ምንም ማያውቁ የጉሙዝ ወጣት፣ ምንም ማያውቁ የጉሙዝ ተወላጅ ወደ ጫካ እንዲሸፈት፣ መንግስት ላይ እንዲነሳሳ፣ ጉሙዝ እርስ በእርስም እንዲተላለቅ ችግር እንዲፈጠር የተሰራ ስራ ይታወቃል።
የሰላምን አማራጭ የመረጡት ወጣቶቹ የሰላም አርአያ እንዲሆኑም ጭምር አቶ ጌታሁን ጥሪ አቅርበዋል።
ይሄ እድል ለመጠቀም ወደዚህ በመምጣታቸው በጣም ደስ ብሎናል። አሁንም እናንተ እዚህ ብቻ ያላችሁ ሰዎች አይደለም። እንግዲህ እዚህ ቤት ላይ ያላችሁ ከሁለት ወረዳ ወደ 493 ወጣት ናቸው እዚህ ቤት ያላቸው። ከዚህ ቤት 10 እጅ እጥፍ የሚሆኑ ወጣቶች ገና ጫካ ናቸው።
የቤንሻንጉል ጉሙዝ ክልል ምክር ቤት ምክትል አፈ ጉባኤ ወይዘሮ አለምነሽ ባስ ወጣቶቹ በክልሉ ዘላቂ ሰላም ለማምጣት የሚደረገውን ጥረት ለማገዝ በሙሉ ልብ እንዲታገሉ ጥሪ አቅርበዋል።
ጉምዝ ሰርቶ እንዳይበላ፣ ጉምዝ ራሱን እንዳይቀይር፣ ራስ በራሱን የራሱን አካባቢ የጦርነት ቀጠና እንዲያደርጉ የተሰራውን ስራ ማክሸፍ መቻል አለበት ማለት ነው። ይሄ ኃይል ይሄ የሚሆንበት ዋናው ምክንያት እኛ ከራሳችን ጋር መታረቅ ስንችል ነው።
የቤንሻንጉል ጉሙዝ ክልል ሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ በበኩላቸው ወጣቶቹ በማንኛውም አጀንዳ ሳይታለሉ የማህበረሰቡን ሰላምና ደህንነት ለመጠበቅ ከመንግስት የጸጥታ መዋቅር ጋር በመቀናጀት የበኩላቸውን አስተዋጽኦ እንዲያበረክቱ ጠይቀዋል።
ራሱን የጉሙዝ ሕዝብ ወኪል አድርጎ የሚቆጥር ነገር ግን ለተፈጠረበት የጉሙዝ እናትና አባት የማይራራ፣ የጉሙዝ ሕዝብ ከሌሎች ሕዝቦች ጋር አብሮ በሰላም እንዳይኖር የሚያደርግ፣ እናንተን ጨምሮ ለጫካ፣ ለውጊያ፣ ለጉስቁልናና ለመንከራተት ጭምር አብቅቷቸዋል። ሕሊናችን ክፍት ማድረግ፣ ሌላ የጸረ ሰላም ኃይል የሚሰጠንን አጀንዳ መተው ይጠበቅብናል ማለት ነው።
በመተከል ዞን በተለያዩ ወረዳዎች እየተከናወነ ባለው የህግ ማስከበር ስራ በሽብር ተግባር ላይ ሲሳተፉ የቆዩ በርካታ ወጣቶች እጃቸውን ለመንግስት የጸጥታ ኃይል በመስጠት ላይ መሆናቸው ተገልጿል።